የኢፌዴሪ መከላከያ ዋር ኮሌጅ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ነዋሪ ለሆኑ 150 አቅመ ደካሞች የምግብና የቁሳቁስ ድጋፍ አድርጓል። ድጋፍ ከተደረገላቸው መካከል አንዷ የሆኑት ወይዘሮ የኋላ በሻ የተደረገላቸው ድጋፍ ያልጠበቁት እንደሆነባቸው ይናገራሉ።
ለተደረገልኝ ድጋፍ በጣም ነው የማመሰግነው። ያው እንደዚህ ይሆናል ብዬም አልጠበቅኩም። በሰፈር ዙረው ያው እንደዚህ ግዳፍ አለ ብለው ሲመዘግቡኝ ተመዘገብኩና ያው ዛሬ ስመጣ ደግሞ በጣም ጥሩ ነገር ነው የተደረገው እና የሀገር ሰራዊት ለሀገሩ እንደዚህ ቆሞ እየተዋጋ ላለ ሁላ እጅግ አድርጌ ነው የማመሰግነው።
ሌሎች የድጋፉ ተቀባዮችም የሀገር መከላከያ ሰራዊት የሀገርን ዳር ድንበር ከመጠበቅ በተጨማሪ ማህበራዊ ኃላፊነቱን ለመወጣት እያከናወነ ያለው ተግባር የሚደነቅ ነው ብለዋል።
እኛና መከላከያ ነበር የምንገድፈው። እነሱ እንደገና ተዚያ ጦርነት ወጥተው ተዚያ መከራ ወጥተው እንደገና ተራሳቸው ወጥተው እኛን መርዳታቸው በጣም ያስደንቃል። በእውነት በጣም ያስደንቃል። ተውነቴ ነው የምነግራችሁ፣ ቃላት ያጥረኛል። እግዚአብሔር ግን ይጠብቃቸው።
ይሄ ግዳፍ አለ ተብሎ ስንጠራ ትንሽዬ ነገር መስሎኝ ነው። እንደውም ፌስታል ነገር ይዤ መጥቻለሁ። ስመጣ በጣም ከባድ ነው። እኛም የምንረዳ አቅም የለን ድሆችን እናንረዳ ምን በልተው ነው የሚነሱና ብዬ ነበር የማስበው። ጭርስ የኛ እንደዚህ ይተርፈናል ብዬ በፍጹም አላሰብኩም ነበረ። አሁን እንግዲህ በርትተው ደግሞ እኛም በአቅማችን ረድተን በጦለትም በሀዘንም ረድተን ሀገራችን ሰላም እንዲሆን ብዬ አስባለሁ።
እኛም ውለን የምንገባው የምናድረውም በእነሱ ጥበቃ ነው። መከላከያንም ሆነ የፖሊስ አባልንም ሆነ ብዙ ብዙ ልዩ ኃይሉንም ሆነ በየሀገሩ ያለውን ኮሽ ኮሽ ሁሉ አጥፍቶ ኢትዮጵያን ሰላም ያርግልን።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 አስተዳደር የተለያዩ ተቋማትን በማስተባበር በክረምት አቅመ ደካሞችን የመደገፍ ስራ እየሰራ መሆኑ የተገለጸ ሲሆን፣ በተለይ የኢፌዴሪ መከላከያ ዋር ኮሌጅ የቀረበለትን ጥሪ ተቀብሎ የአካባቢውን ነዋሪ በመደገፉ ሊመሰገን ይገባል ተብሏል።
መከላከያ ከሌሎቹ ተቋማት ለእኛ ቅርቡ በጣም ቅርባችን ነው፣ እንደ ወረዳችን ማለት ነው። በዚህ አጋጣሚ ላመሰግናቸው እፈልጋለሁ ዋር ኮሌጁን። ሌሎች ተቋማትም በርካታ ድጋፎች ያደርጉልናል። ከዚህ ቀደም በተለይ በ60 ቀን እቅዳችን ወይ ደግሞ ስራችን ውስጥ የሰው ተኮር ስራችን ውስጥ ወደ 1380 ሰዎችን ድጋፍ አድርገናል። ይህ ድጋፍ ስናደርግ ከተለያዩ ባለሀብቶች ከተለያዩ ተቋማት ጋር በመነጋገር ድጋፍ አድርጎልናል ማለት ነው። ይህም በጣም ተቀናጅተን እየሰራን ያለ ነው ማለት ነው። ስለዚህ ይሄ ይቀጥላል።
የኢፌዴሪ መከላከያ ዋር ኮሌጅ በበኩሉ ህዝባዊነቱን በሚያጠናክሩ ማህበረሰብ አቀፍ ተግባራት ላይ የሚያደርገውን ተሳትፎ አጠናክሮ እንደሚቀጥል አስታውቋል።
ከህብረተሰቡ ነው የመጣ ነው። የህብረተሰቡን ኑሮ እናውቃለን። የህብረተሰቡን አኗኗር እናውቃለን። በቸገረው ጊዜ at least በልቶ እንዲያድር፣ ልጆቹን እንዲያስተዳድር፣ በተቻለ መጠን ደግሞ ራሱን እንዲረዳ ሊያስችል በሚችል መልኩ እንደዚህ ማድረግ ከሰራዊቱ ህዝባዊ ማንነታችን እና የህዝብ አብራክ የመጣ ነው። ለህዝቡ ማገልገል ማስራት ማለት አንዱ መለያ በታማኝነት ማገልገል ማለት ይሄ ነው ብዬ ነው የማምነው።
ኮሌጁ ለህዝብ የቆመ ተቋም በመሆኑ ለወጣቶች ስራ ከመፍጠር ባለፈ ያሉ የህብረተሰቡን ችግሮች ለመፍታት ይሰራልም ተብሏል።
ኮሌጁ ከፍተኛ የትምህርት ተቋም ነው። Strategic አመራር ነው የሚያስተምረው። ስትራቴጂ አመራር ደግሞ የሚያስበው አመራሩ በአመራር ዘይቤው ህብረተሰቡን እንዴት ያሻግር፣ ምንድን ነው ህብረተሰብ የሚፈልገው ብሎ ጥናት ያደርጋል፣ ይመረምራል፣ ሁኔታዎቹን እያነበበ ከህብረተሰቡ ጋር ይሰራል። ስለዚህ ይሄ ኮሌጅ ስራ አጥ የሆኑ ወጣቶችንም ለወደፊቱ ወደዚህ ስራ እንዲገቡና ከህብረተሰቡ ጋር እንዲኖሩ የሚያደርግ ተቋም ነው ብለን እንገምታለን።
የተደረገው ድጋፍ የምግብ ግብዓቶችን ጨምሮ አልባሳትና የንጽህና መጠበቂያ ግብዓቶችን ያካተተም ነው።